ኪዩ ኪዩ፣ ወይኔ ጉዴ ፈላ።
አኑ ላጣ አልፈልግም ማርያምን።
ቤት አቤት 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 የሴት ልጅ ስቃይ አቤት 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 አፏ ተይዞ አታወራይ አትሸሽ ነገር የቁም ታስራ።
አባቴን ገድዬ እኮ ነው የምሞተው። ራስ ወዳድ ለመሆን አባቴን ገድዬ ነው።
9 ወር ቤት ግድግዳው አስቻለው ሲሰጥ ለባዳው አባቷ ሳያይ አርቆ በጥሎሽ ሰጣት መርቆ።
ንብረት ቢሆን ጥንቅር ብሎ ይቀርላለሁ። ኪዩ ታውቂያለሽ፣ ጤናም ቢሆን ታክሞ ይድናል። ይህ ግን ሄደሽ እንዴት ነው የሌላ ሰው ስትሆኝ ዝም ብዬ ላይ የምችለው?
ውርደት ነው ማከናንበው። እኔ እናንተ እኮ ብንጠፋ ደስ ይለኛል፣ ግን አባቴ እንዴት አድርጌው እሱ ያደረገኝ ልጁ በብዙ ነገር አዋርጄዋለሁ። እኛ ነው።
ሰላም የቸኮሌት ካፕልስ ተከታታዮች እንዴት ናችሁ? ዛሬ በጣም በሚያሳዝን ሁኔታ ነገሮች ደስ የማይሉ ነገር ላይ ነው ያለነው። ያም ምንድነው ነው ሰሞኑን እየተፈጠሩ ካሉት ነገሮች ጋር በተያያዘ ትንሽ ደስ የማይሉ ነገሮች ተፈጥረዋል። በጣም በሚገርማችሁ ሁኔታ ማታ የተወሰኑ ቪዲዮዎችን እያየው ነበር እኔ ጋር ያሉትን። በጣም በሚገርማችሁ ሁኔታ ምን ያህል መስዋዕትነት ተከፋፍለን ምን ያህል አስቸጋሪ ሁኔታ ውስጥ እንዳለፍን የሚያሳዩ ምን እንደምላችሁ አላውቅም። ማለት ጥሩ ሁኔታ ላይ አይደለሁም ያለሁት። ኪዩ በጣም ናፍቃኛለች። ከእሷ ጋር ያለው ነገር ምናምን በጣም ደስ የማይል ሁኔታ ነው። በጣም አሳዛኝ ሁኔታ ላይ ነው ያለ ነው። ምን አይነት ሰይጣን እንደገባብን አላውቅም። አሁን እውነቱን ለመናገር ከሆነ በጣም በቃ አለ አይደለ ልንለያይ በጣም ጫፍ ላይ የሆነን ነው ይሄንን ነገር እየነገርኳችሁ ያላችሁት። እሷ already በእሷ በኩል እንዳበቃ ነው እየነገረችኝ ያለችው። እኔ ግን በእሷ ምንም ተስፋ አልቆረጥኩም። ምክንያቱም ትላንት ያሳለፍናቸው በጣም ብዙ ተአምሮች ነበሩ። እሷ ለእኔ ብዙ መስዋዕትነት ከፍላለች፣ እኔም ለእሷ ብዙ አይነት መስዋዕትነት ከፍያለሁ ነው ማለት እንደ ቀልድ አይደለም። ይህንን ፍቅር ዛሬ እዚህ ያደረስነው። አሁንም ደግሞ እንደ ቀልድ ዝም ብለን የምንተወው ነገር አይደለም። እንዳልኳችሁም እምነት ማለት ትልቅ ነገር ነው ለፍቅር ከሚለው ነገር በመነሳት ነው ማለት ስለ ልጁ አይደለም። ለምንድን ነው ያልተነገረኝ? ከዚህ በላይ ብዙ ነገር ደብቃኝም ሊሆን ይችላል ምናምን ነገር ብዬ አስቤ ነው እነዚህ ነገሮች የተፈጠሩት። እና ልላችሁ የፈለግኩት እስኪ ከዚህ በፊት ምናምን ነገር ያለቀኩላችሁ ቪዲዮ ግን በጣም ረጅም ርቀት የሄድንበት በጣም ምን ያህል እኔና እሷ አንዳችን ለአንዳችን ትላልቅ መስዋዕትነቶችን ስንከፋፈል የነበረበት ጊዜ እንደነበረ ያው ከለቀቅናቸው ቪዲዮዎች እናንተ የምታውቁትም ነገር አለ ብዬ አስባለሁ። ደግሞ ያለቀቅንላችሁ እንትንም አለ። አሁን ላይ ያለንበትን ሁኔታ በጣም ብዙ አይነት ነገር አሳልፈን ነው እዚህ የመጣ ነው። እኔ እንጃ። እስኪ ቪዲዮውን አይታችሁ እናንተም ዛሬ ብትለያዩ ይሻላል፣ እሷ ላይም ደግሞ በቃ የልጅ ታዩ ምናምን ነገር እኔንም ደግሞ በቃ ተዋት እቺ ልጅ አትሆንህም ምናምን ነገር ለምትሉ ሰዎች እንዴት እንደምላችሁ አላቅም ነው እንዲህ በቀላሉ ምናምን ነገር ኪዩን እኔ መተው አልችልም። በጣም ነው መወዳት ምናምን። እሷም ደግሞ እውነቱን ለመናገር ከሆነ ስለተናደደች ወይም ደግሞ ትክክል አይደለም ያደረግከው እኔ ከነ ምናምን መቀበል ነበረብህ ስላለች ነው አሁን ላይ እንደዚህ አይነት ነገሮችን እየተናገረች ያለችው ብዬ አስባለሁ። ምን እንደምላችሁ አላቅም። በቃ እስኪ ወደ ቪዲዮ ምናምን ነገር ይዩና ያለውን ደግሞ ሀሳቦቻችሁ ምናምን ነገር አስቀምጡልኝ። በቻላችሁት መጠን ምናምን ነገር እኔንም ኪዩንም ይገነባል ወይም ደግሞ ወደዚህ ነጥብ ብትመጡ ለሁለታችሁም ጠቃሚ ነው ያላችሁትን ሀሳብ ምናምን ነገር አስቀምጡልኝ። እስኪ ቪዲዮውን አይታችሁ ደግሞ ትላንት ምን አይነት መስዋዕትነት እየተከፋፈልን ለዛሬ እዚህ እንደደረስን እና አሁንም ያለው ነገር እንዴት እንደሆነ አላውቅም። ከዚህ በላይ ምንም ልላችሁ አልችልም። ቪዲዮውን አይታችሁ እስኪ ያላችሁን አስተያየት አስቀምጡልን። አመሰግናለሁ።
ሰላም ሰላም ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። አኑም ደህና የሆነ ይመስለኛል። ሰሞኑን ከአኑ ጋር አልተገናኘንም እና ካገኘሁት በጣም ቆይቻለሁ። ስልክም እያነሳሁለት አይደለም። ቤተሰቦች እንግዲህ በጣም ከባድ ጉዳይ እና ከባድ ችግር አጋጥሞኛል። እንግዲህ ያው እናንተንም አኑንም አግኝቼ ዛሬ ላዋራው የምፈልገው ጉዳይ አለ። ትልቅ ቁም ነገር ነው። ያው ባወራበትና እስካሁን ድረስ እያስጨነቀኝ የነበረ ነገር ነው። አኑም ተጨናንቋል ብዬ አስባለሁ። ሰሞኑን ስልክ እያነሳሁለት ስላልነበረ በጣም ቆይተናል ከተገናኘን። እንግዲህ ቤተሰቦች ተከታተሉኝ፣ አብረን የምናየው ይሆናል ማለት ነው። እሱንም በደንብ አናገረዋለሁኝ። አብራችሁ ነው እንግዲህ ቤተሰቦች። አኑን እየጠበቅኩትኝ ነው። ይታየኛል፣ እዛ ጋ ነው እየመጣ ነው። ካገኘሁት ቆይቻለሁ ትንሽ። ምን ሆነህ ነው? በሰላም ነው?
ስራ ላይ ነበር ቆየሁብሽ።
አይ።
ነበረ ውስጥ አታክቢ ነበር።
አልፈለኩም።
ተይ ምን ምን እንችላለን?
ወደ ጥላ ጋር ነው።
ምን ደህና ነሽ?
እሺ። እሺ፣ ምንም ና ና ጥላ ጋር ትንሽ ራሴን ስለመመኝ።
እንዴት ነሽ? ደህና ነሽ? አማን ነው። ፊትሽ ምንድን ነው? ምን ነው? ምን ሆነሽ ነው?
ዝም ብዬ ነው።
ምን ነው አልቅሰሽ ነው? ፊትሽ ታጥበሽ ነው ወይስ ምንድን ነው? ደግሞ ልብ አላልኩትም ታውቂያለሽ። ትናንትም ስልክ እያነሳሽልኝ አልነበረ፣ ማታም በጣም አስጨንቀሽ ነበረ። ካሜራው ምንድን ነው ደግሞ?
አይ ካሜራ።
ሰላም እንዴት ነህ? አማን ነው? እንዴት ናችሁ?
ቤተሰቦች የምናወራቸው ነገር አለ። ለዛ ነው።
እንትን ስላላት እሱ ወደዛች ጋር አካባቢ range ትንሽ እንትን ስላለ
አይ ይሄ ደርቋል። ግድ የለም እና ችግር የለም።
እና እንዴት ነሽ? ደህና ነሽ? ምን ነው ፊትሽ ምናምን ነገር በጣም ገርጥቷል እኮ።
ራሴን አሞኝ ነው።
የእውነት? ተይ ምን ነው የሆንሽ?
ስራ አሪፍ ነው።
አሪፍ ነው፣ ደህና ነኝ ነው። እንትና ልጆቹ ምናምን ነገር አስተካክዬበት ስለመጣሁ ስራ አያሳስብም፣ ችግር የለውም። ውስጥ ለምንድን ነው አልገባም ያልሽኝ?
አስጠላኝ ማለት ማወራው ጉዳይ አለ ብዬ አልነበር?
እኮ ውስጥ ቢሮ ምናምን ነገር ቁጭ ለማውራት አንችልም ነው?
ራሴን ትንሽ ስለሚመኝ።
እኮ ደህና አይደለሽም እኮ፣ ፊትሽ ራሱ በጣም እንትን ብሏል።
ራሴን አሞኝ።
የምር ደህና ነሽ ግን ኪዩ? አይደለም ምንድን ነው የተፈጠረ ነገር አለ እንዴ?
አዎ አለ።
እ አዎ።
የተፈጠረ ነገር አለ። እና ስራ ምናምን አሪፍ ነው።
ስራ በጣም ቆንጆ ነው፣ ምንም አይልም፣ አሪፍ ነው። አዎ ምንድን ነው ታዲያ ምን ሆነሽ ነው እንደዚህ ሆንሽው?
አይ እንትን ነው፣ ራስ ምታት እኮ ነው ታውቃለህ። ራሴን ሲያመኝ
አዎ። ምንድን ነው የሆነ ያስጨነቀሽ ነገር ነበር? ለምንድን ነው ራስ ምታት? ምን ነው?
ይሄን ያህል የሚያጨናንቅ
ተይ እና ምን ሆነሽ ነው? ምንድን ነው የተፈጠረ ነገር አለ?
ቆንጆ ነው ስራ።
ስራ ቆንጆ ነው፣ አሪፍ ነው፣ ምንም አይልም። እዛም ሰዎች ምናምን ነገር አስቀምጬ ስለመጣሁ እነሱ እንትን ይሉታል ነው fix ያደርጉታል።
አዎ ይቅርታ፣ እሺ ሰሞኑን ስልክ አላነሳሁልህም።
አዎ ምንድን ነው እኔ እኮ family ጋር ሆነሽ ምናምን ነገር እንደዛም ቢሆን ራሱ በመሀል የሆነ አጨናንቀሽ እንትን ትይልኛለሽ ብዬ ነበር። እኔም በመሀል በጣም ስራ busy ስለሆኜ ስለነበረ የደወልኩልሽ እየመሰለኝ አንቺ ሳናስበው ትናንት ጠዋት አይደለ ከተደዋወለ
አዎ አልተገናኘንም ብዙ ጊዜ።
በጣም እንትን አለ እና ኪዩ ምንድን ነው እያስጨነቅሽኝ ነው? ምን ሆነሽ ነው?
ይሄን ያህል እንድትጨነቅ አልፈልግም። ሲጀመር እንድትረበሽ አልፈልግም።
ምንድን ነው ታዲያ ምንድን ነው? ምን
አሁን ሲጀመር ነገሮች ከአቅሜ በላይ ካልሆኑ በስተቀር አንተ ጋር እንደማላመጣቸው ታውቃለህ።
ስራ ቦታ ዘረፉሽ እንዴ?
ኧረ እንደዛ ቢሆን ጥሩ ነበር። እንደዛ አይ
ታዲያ ቤተሰብ ታሟል? ታዲያ ለምን ታስጨንቅኛለሽ? ምንድን ነው ነገሩ? እኔ ምንም እየገባኝ አይደለም ነው የእውነት።
እኔ ይኸውልህ የምነግርህን ነገር አሁን ይኸውልህ በቁጡነት ወይ ደግሞ በነገሮች ቶሎ በመበሰጫጨት እና ግንፍል እንድትል አልፈልግም።
ኪዩ እየገባኝ ምን አጥፍተሽ ነው?
No አጥፍቼ ምናምን ነገር ሳይሆን ፈጣሪ ያመጣብን ነገር ሊሆን ይችላል፣ አላውቅም። ግን ደግሞ
ምንድን ነው አሞሽ ነውማ? ምን ሆነሽ ነው?
አይደለም።
እሺ ምንድን ነው ታዲያ ፈጣሪ ያመጣብን ማለት እንዴ? ምንድን ነው እያስጨነቅሽኝ ነው ኪዩ?
አኑ አባቴን ምን ያህል እንደምወደው ታውቃለህ አይደለ?
አባትሽ ምን ሆኑ?
አባቴ ምንም አልሆነም።
ሰው ታዲያ ምንድን ነው ጋሽዬ ደህና አይደሉ?
አይደለም አኑ አዳምጠኝ። አባቴን ታውቀዋለህ፣ በጣም እንደምወደውም በደንብ ታውቃለህ። ለእኔ ብዙ ነገር ነው።
ምንም ጥርጥር የለውም።
አዎ እና ደግሞ ያው ትምህርት ከግማሽ እንዳቋረጥክ ታውቃለህ፣ ሁሉም ነገር ታውቃለህ በደንብ። እና ብዙ ነገሮች ለእኔ አድርጓል፣ ለእኔ አድርጓል። ግን አሁን ላይ ደግሞ እያደረገው ያለው ነገር ለእኔ የሚጠቅም መስሎት ሊሆን ይችላል፣ አላውቅም። በሱ በኩል ልክ ሊሆን ይችላል፣ ግን እኔ ጋር ደግሞ ልክ ያልሆኑ ነገሮችን አባዬ እያደረገ ነው እና
ምንድን ነው ያልተግባባችሁበት ነገር አለ ከ father ጋር?
አዎ ያልተግባባንበት ነገር አለ። ግን ደግሞ ያ ያልተግባባንበት ነገር አባቴን በደንብ የሚያስቀይመው አይነት ጉዳይ ነው።
ምንድን ነው ከ mother ጋር ምናምን ነገር ደህና አይደሉም? አልተግባቡም? በዛ ተቀይመሽ ነው?
አይደለም።
ሰው እሺ፣ አስጨነቅሽኝማ። ምንድን ነው ነገሩ? ምንም
ይኸውልህ ከአሁኑ እንዲህ የምትሆን ከሆነ ለአንተም ለመናገር እኮ እኔ እሰጋለሁ። ተረዳኸኝ?
እሺ
ለመረጋጋት ሞክርና እነግርሃለሁኝ። ማለቴ
እሺ ንገሪኝማ። ምንድን ነው?
ለመረጋጋት
እሺ
ይኸውልህ አባዬ ብዙ ቦታዎች እንደሚሰራ ታውቃለህ። ብዙ ቦታዎች ከሚሰራበት ውስጥ ደግሞ አንዱ በጣም የሚወደው አሸብር ጓደኛው ታውቃለህ።
አዎ አውቀዋለሁ።
የልብ ወዳጁ ነው። ለእኛ ደግሞ በጣም
ነገር በአካል አግኝቼው እንኳን አላውቅም።
ብዙ ውለታ የዋለልን ሰው ነው። አባዬ የከሰረ ሰዓት ላይ በጣም ብዙ ነገር የረዳው እሱ ነው። አሳምረህ ታውቃለህ።
እራሳቸው ደህና ናቸው?
ደህና ነው፣ በጣም ደህና ነው። ግን ደግሞ አሁን ያው ያንን ነገር ማለት ያንን ውለታ ድጋሜ በቤተሰብነት ማዛመድ ይፈልጋሉ።
አልገባኝም። በቤተሰብነት ማዛመድ ይፈልጋሉ ማለት ዘመድ ማለት አይደላችሁ? ብዙ መስዋዕትነት ተከፋፍለዋል ምናምን እና እዚህ ድረስ እስኪደርሱ አንዳቸው ለአንዳቸው አንተ ትብስ እኔ ትብስ አይነት ነገር ነው መሰለኝ አይደለ? ከጋሼ ጋር በጣም እንትን ናቸው አይደለ? Close ናቸው በጣም አይደል? Okay እሺ፣ ምንድን ነው ተጣልተው ነው? በሁለቱ መካከል ችግር አለ ነው?
አኑ አይደለም ችግር ኖሮ ምናምን ሳይሆን በጣም ባለውለታዎች እንደሆኑ ታውቃለህ አይደለ? እንደዛ ስለሆኑ አሁን ደግሞ ምን መሰለህ ያንን ነገር አብረው እንደ ቤተሰብ ማዛመድ ይፈልጋሉ።
አልገባኝም። እኔ እንጃ። እሺ እንዴት ማለት አልገባኝም። እስኪ ግልጽ አድርጊልኝ ኪዩ።
ማለትም ይኸውልህ አሸብር እኔም በ6 ዓመት የሚበልጠኝ ወንድ ልጅ አለ። ተረዳኸኝ?
በ6 ዓመት የሚበልጠኝ
ወንድ ልጅ እና ደግሞ ያ ወንድ ልጅ አሁን ላይ በስራው በጣም ስኬታማ ነው። ብዙ ስራዎችን እየሰራ ነው እና አባዬ ደግሞ ከአሸብር ጋር ስራዎችን አብሮ እንደሚሰራ ታውቃለህ።
Okay
አሁን ላይ ደግሞ ስራቸውን በቤተሰብነት ማዛመድ ይፈልጋሉ። ተረዳኸኝ?
ይሄ ነገር ወዴት ወዴት እየሄደ ነው? እሺ Okay ያው እየገባኝ ነው።
አኑ አልተረዳኸኝም።
የሆነ ግልጽ ማለት ዝምድና የ6 ዓመት የሚበልጠኝ ልጅ ያለ okay እሺ፣ ከዛስ ምንድን ነው?
ባጭሩ ስነግርህ ማለት ነው አባዬ እኔ ለሌላ ሰው ሊድረኝ ይፈልጋል።
ቀልድ ነው ወይስ ምንድን ነው ማለት?
አንተም ደግሞ በዚህ ጋር በጣም የምወድ ሰው ነህ፣ ግን አኑ እየተረጋጋ እዚህ ጋር እንድታዳምጠኝ የምፈልገው ነገር ፈልጌው አይደለም። አባቴን ደግሞ እምቢ ማለት አልችልም አሉ። ጨንቆኝ ነው። ሰሞኑን በዚህ ነገር እየተጨናነኩ ነበረ። ማለት በራሴ እኮ ለማሰብ ሞክሬያለሁ፣ ብዙ አሰላስያለሁኝ፣ ግን ለማየራሱ ነግሬያታለሁኝ። ምንም ሳልደብቅ ነው የነገርኳት፣ ግን አልተረዳችኝም አሉ።
ዘመድ ወይ ወገን እናቷስ ለሷ ማትወግን የ9 ወር ቤት ግድግዳው አስቻለው ሲሰጥ ለባዳው አባቷ ሳያርቆ
ምን እንደምልሽ ማለቴ ልጁን ተገናኝታችኋል? ከዚህ በፊት ታውቂዋለሽ እንዴ? ማለቴ ስለኛ ምንም የነገርሽው ነገር የለም አይደል? ጋሼን ምናምን ነገር ፍቅረኛ እንዳለሽ ምናምን ነግሬሽዋል እንዴ? አልነገርሽውም አይደል?
አባዬ ምን ያህል hard እንደሆነ ታውቃለህ። እንዴት ነው የምነግረው? እሱ ደግሞ የሚያውቀው አሁንም ድረስ ምንም እንደሌለ ነው። ከሱ ደግሞ ትእዛዝ ወጥቼ እንደማላውቅ ታውቃለህ። አሁን ደግሞ እምቢ ብሎ ልቡ ይሰበራል፣ ደም ግፊት እንዳለበት ታውቃለህ። እሱንም እምቢ ብሎ ለመውጣት አልቻልኩኝም።
ይሄማ ትክክል አይደለም ኪዩ፣ ይሄማ በፍጹም ትክክል አይደለም።
ማለት እንዴ?
ምን ያህል እንደማፈቅርሽ ታውቂያለሽ አይደል?
አውቃለሁ። ለዛ እኮ ነው ጨነቀኝ
ያለ አንቺ እንደማይሆንልኝ ታውቂያለሽ አይደል ኪዩ?
አኑ ጨንቆኝ ነው እንጂ እንድትጨነቅ እያደረኩ ያለሁት እኔ ፈልጌ አይደለም።
እሺ ታዲያ ምን ልላቸው ነው? ኪዩ እኔ ያለ አንቺ መኖር አልችልም ታውቂያለሽ።
በአዝሎብኝ አይኖቿ መዳፏ አርፎ ከጉንጮቿ እምባዋ ይፈሳል ሳያበራ ብቻውን ያወራል ከንፈሯ። ለካ ሚስጥሩ ወዲህ ነው ልጅህን ለልጄ ተባብለው ይቺን ሕፃን ሊድሯት ቤተሰቧም ፈረዱባት። አቤት ይህን ስቃይ ኩነኔ።
አባዬ እኮ ሰማ ማለት እኮ እኔ እናንተ ራሱ ፍቅረኛ እንደሆነ ቢያውቅ ያብዳል። አያውቅም እንደዚህ አይነት ነገር። ሲጀመር እንደዚህ አይነት ነገር እንደማይፈልግና እንደሚደብረው አሳምረህ ታውቃለህ አይደል እንዴ?
በትክክል ሰው ታዲያ ምን አስብሽ አንቺ ከማዘር ጋር አውርታችሁበታል ታዲያ?
እና ታዲያ ጨንቆኛል፣ ጨንቆኛል አሉ ማርያም ጨንቆኛል።
እሺ ምንድን ነው የምናደርገው?
ዝም አትበላሉ በማርያም።
ምን ልበልሽ ታዲያ? አስጨነቅሽኝ። ድንገተኛ ነገር እኮ ነው የሆነብኝ እ ታውቂያለሽ እንደዚህ አይነት ነገር ይመጣል ብዬ አንድ ቀን አስቤበት እንኳን እንደማላውቅ።
አማላውቀው ሰው
ኧረ እንደዚህማ ሊያደርጉ አይገባም። በፍጹም እንደዚህ አይነት ነገር ሊያስቡት እራሱ አይገባም።
አባዬ እኮ በአንድ በኩል እኮ ልክ ነው። አባ
ደግሞ አልቀረም እንዴ እንደዚህ አይነት ነገር ልጄ ለልጄ ምናምን አይነት ነገር ለሰው መዳር ምናምን ነገር አለ እንዴ? እንደዚህ አስታውቀሽ ያውቃል ከዚህ በፊት ታውቂዋለሽ አንቺ ልጁን?
አባባ ነው እንጂ የማውቃቸው ልጁን አላውቀውም።
አባባማ ጥሩ ሰው ነው ብለሽኛል እኮ።
በቃ ከሱ ሌላ ማንንም የማውቀው ሰው የለም። እኔ ግን ሁለታችሁንም ማጣት አልፈልግም። አባቴንም ማሳዘን አልፈልግም አሉ።
እኔም ጋሼ እንድታሳዝኝ አልፈልግም። ግን እኔም ፍቅሬሽ ነሽ፣ እኔም ትዳሬ ነሽ፣ እኔም ወደፊቴ ነሽ፣ እኔም ፍቅሬ ነሽ።
እና ምንድን ነው እሺ ማድረግ የምንችለው?
አላውቅም። እኔ እንጃ። በሆነ አይነት ዘዴ የሆነ father እናናግረንበት የሆነ አይነት ነገር መፈጠር መቻል አለበት።
ምንድን ነው የምንፈጥረው?
አላውቅም።
እንፈጥራለን። እሺ ንገረኝ።
አላውቅም ብቻ።
እኔ ሰሞኑን ይሄንን ሀሳብ በደንብ ሳብሰለስለው ነው የቆየሁት አሉ። አንተ ጋር ከማድረሴ በፊት ራሴ እፈታዋለሁ ብዬ ብዙ አስቤያለሁኝ። ማዘርንም አማክሬያታለሁ፣ ግን የሚሆን አይነት አይደለም።
ማለት በቃ ካልሆነ ጋሼን እኔ ሂጅ አናግራቸዋለሁ።
እንዴ ምን ብለህ ነው የምታናግረው?
አላውቅም ብቻ ታዲያ እንደዚህ እንዲሆን ደግሞ እናትሽን ወስዶ ዝም ብሎ ሲሰጡሽ ለማንም ለማላውቀው ሰው ዝም ብዬ ልስጥ?
ተረጋጋ እንጂ። በእመቤቴ ተረጋጋ። እኔ እኮ ጨንቆኛል። አንተ ምን ሆነህ ነው እንደዚህ የምትሆነው? ምን ሆነህ ነው?
ታውቂያለሽ፣
አባቴ ነው አይደለ እንዴ? እንደዚህ አይነት ነገር አሁን ሄደህ ብትነግረው ታውቃለህ እንደሚያመው። ቢወድቅብኝ የሆነ ነገር ቢሆንስ? አባቴ ነው እኮ።
እኔም ደግሞ ያላንቺ መኖር አልችልም።
ከምንም ነገር በላይ አባቴ ይበልጣል አሉ። እኔ አባቴንም አንተንም ማጣት አልፈልግም።
Father ንም ማስቀየም አልፈልግም። እሳቸውም እንዲያዝኑ አልፈልግም። በአንቺ ጉዳይ ሁሌም ጥሩ አይነት ሁኔታ ላይ ሆነን እንዲያዩ ነው የምፈልገው። ወደፊት የሆነ አለ አይደለ ከቤተሰብ ጋር ጥሩ ግንኙነት እንዲኖረን ነው የምፈልገው። ኪዩ አላውቅም ብቻ አላውቅም።
ጨንቆኛል።
ይሄ ለእኔ በጣም ዱብዳ ነው ታውቂያለሽ። ግን የሆነ ነገር መፈጠር መቻል አለበት።
ምን?
አላውቅም ኪዩ በዚህ ሰዓት እንዲሁ በአንድ ጊዜ እንደዚህ ነው ልልሽ የምችለውም ነገር አይደለም።
ምን እንፍጠር?
ታውቂያለሽ።
እኔ ምንም ነገር አልፈልግም። አንተንም ማሳዘን አልፈልግም። ብዙ ነገር ከፍሎ ብዙ ነገር ሆኖ ያሳደገኝንም አባቴንም ማሳዘን አልፈልግም።
እሺ ልጁ ማንነቱን አውቀሻል?
ስለዚህ ያለኝ አማራጭ ራሴን ማጥፋት።
ልጁ ማንነቱን አውቀሻል? ያለበትን ሁኔታ አውቀሻል?
አላውቀውም።
ነገር ውስጥ የገባ ነው። ምን አይነት ነገር ነው የተፈጠረው? እንዴት እንደዚህ ይሆናል?
ማዘርን ሳናገራት ደግሞ ጭራሽ ነው የተናደደችው።
ይህ ገና እኮ እኔ ፍቅሬን እኮ አጣጥሜ እኮ አልጨረስኩም ታውቂያለሽ እ ገና እኮ ስለ ወደፊታችን ራሱ በትክክል ማሰብ እኮ ራሱ ገና አልጀመርኩም እኮ ገና።
ብዙ እኮ አስቤያለሁ አኑ፣ እንድንጠፋም አስቤያለሁኝ። ግን ደግሞ ጠፍቼ አባቴን አሳዝነዋለሁ። አባቴ ይሞትብኛል። አባቴን እንዴት አይችልም።
እሺ እኔስ?
አባቴን እንዴት አይችልም።
እሺ እኔስ እንዴት ነው የምሆነው? እሺ እኛስ እንዴት ነው የምንሆነው? ኪዩ እንዴት ነው የምንሆነው እኛ?
ከኛ በላይ አባቴ ይቀድማል። አኑ።
አንዳችን ያለ አንዳችን መኖር እንችላለን?
አንችልም። እና ታዲያ
ሰው ካልቻልን የሆነ ነገር መፈጠር መቻል አለበት።
እሺ ንገረኝ።
አላውቅም። የልጁን አድራሻ ታውቂያለሽ?
አላውቀውም። ተዘጋጅ ለሽምግልና መጥቶ ያዩሻል ብቻ ነው ያለኝ። ከዚህ ውጭ ምንም አይነት ነገር አላውቅም።
Father ስላንቺ የሆነች ቅንጣትና እንኳን ህይወት ሊኖራት ይችላል ሌላ ብሎ አላሰብም። እንደዚህ ሲነግሩሽ የሆነ ያናገሩሽ ትንሽ እንኳን ጓደኝነት አለሽ ምናምን ነገር ምናምን ብሎ አናግረውሻል?
ይኸውልህ አባዬ በጣም ነው የሚቀርበኝ፣ እንደ ጓደኛዬ ነው የሚያዋራኝ። በዛን ሰዓት ላይ እኔ አልነገርኩትኝም። ለምን ይናደድብኛልም ጊዜውም አይደለም ብዬ ስላሰብኩ፣ ስለዛ ምንም ነገር ምደብቀው አይመስለውም።
ይገባኛል።
ስለዚህ ይህንን ነገር imagine አድርገው እስኪ ራስ አስበው፣ ቃል ገብቷል አስበው፣ ካሸበር ጋር ቢጣላ ራሱ ምን እንደሚሆን አባዬ በቃል በኩል ያለውን ጉዳይ ታውቃለህ። ይህ ጭንቅላቴ ሊፈነዳ ነው። እመቤቴ።
ይሄ በጣም ዱብዳ ነው። ምን እንደምልሽ ምን እንደምናገር ራሱ ግራ ገባኝ እኮ ኪዩ። እንዴ ግን በፍጹም እንደዚህ ሊሆን አይችልም። በፍጹም አንቺን አጥቼ መኖር አልችልም።
አኑ ተረጋጋ።
ጋሼም ይሄንን ነገር ሀሳቡን መቀየር መቻል አለበት።
አኑ።
በምን እንዴት እንደምናስቀይረው ግን አላውቅም። ግን የሆነ ነገር መፈጠርና ይሄ ነገር መቀየር መቻል አለበት። ኪዩ ታውቂያለሽ፣ በፍጹም እንደዚህ ማለት ተይኝ አትችይም።
አኑ ራሴ
በፍጹም ዝም ብዬ ለሆነ ሰው አሳልፌ ማለት ሰጥሽ አልችልም።
ልተኛ አልችልም።
ኪዩ በጣም በአንቺ ሰፈር እንዳደረግኩ ታውቂያለሽ አይደለ?
ቆይ አይደለም አኑ፣ አንተን እኮ ስለምፈልግ ነው አይደል እንደዚህ የመጣሁት።
አሁን እኮ ያለሁበት ነገር በጠቅላላ የተገነባው እኮ ነገ አንቺን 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 እያሰብኩ ነው ኪዩ ታውቂያለሽ።
አኑ ለምን ጭንቀት ያልታየ?
ጭንቀትሽ ይገባኛል እኮ ኪዩ፣ ይገባኛል እኮ።
አኑ ቤተሰብ እኮ ነው ያለኝ። እንዴ አባቴ እኮ ለእኔ በጣም ብዙ ነገሬ ነው።
ይገባኛል።
አባቴ ለእኔ ከምንም ነገር በላይ ነው።
ይገባኛል።
እንዴ እንዴት ነው እያሰብክ ያለው?
ይገባኛል። አንቺም እንድትሆኝ እኮ አልፈልግም እንድትጨነቂ። ኪዩ ግን በፍጹም እንደዚህ ሊሆን አይችልም። ኪዩ በፍጹም እንደዚህ ሊሆን አይችልም። ግን የሆነ መፍትሄ ማዘጋጀት መቻል አለብኝ። ኪዩ ታውቂያለሽ፣ በዚህ ጉዳይ ራስ ወዳድ መሆንም ካለብን ራስ ወዳድ መሆን አለብን።
እንዴት?
አላውቅም ብቻ ጋሽዬ በሆነ አይነት መንገድ በቃ ጋሽዬ ማስረዳት አለብን።
አባቴን ገድዬ እኮ ነው የምሆነው። ራስ ወዳድ ለመሆን አባቴን ገድዬ ነው የምሆነው።
No ጋሽዬን ማረጋግተን የሆነ መንገድ ያለብንም ነገር ካለ የሆነ አይነት ነገር
ቃል ገባል። ለአባዬ ቃል ከምንም በላይ ነው። ለአባዬ ቃል ከምንም ከምንም በላይ ነው።
አዎ
ቃል ለእሱ በጣም ትልቅ ነገር ነው።
አውቃለሁ።
ይሄን ደግሞ አሳምረህ ታውቃለህ።
ይገባኛል። ግን የሆነ ነገር መፈጠርና ይህንን ነገር በሆነ ነገር ብቻ አላውቅም። ታውቃለች፣ ከዚህ በፊት ነግረናቸው መሆን ነበረብን። እንደዛም አይሆንም።
እማዬ የምትለው ነገር በጣም ተስፋ አስቆረጠ።
በቃ ብቻ የሆነ ከሃይማኖት ቦታ የሆነ ሰው ይዘን ሂደን በቃ ይቅርታ ጓደኞች ነን ምናምን ነገር እና
ሽምግልና እኮ ቃልን አይሽርም። አኑ ላጣ አልፈልግም ማርያምን።
ቤቷ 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 የሴት ልጅ ስቃይ አቤት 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 አፏ ተይዞ አታወራይ አትሸሽ ነገር የቁም ታስራ ያፈራት ቀየው ያሳደገ ሸኛት በጸጸት እያስነባ እናት አባቷም ይወቀሱ ይደርስ የለም ወይ ለድግሱ ወልደዋት ለዚህ ሲያደርሷ ምንተው በአግባቡ ስቢድሯት አምኖበት ሆኖ ሲድራት አባቷ
የምናደርገው ጉዳይ ነው።
እንዴት ነው የምንጠፋው?
አላውቅም ብቻ
አኑ እንዴት ነው? ቆይ አልገባህም እንዴ? እንዴት ነው እንደዚህ የተረጋጋኸው?
እሺ ማሳዘን ቤተሰብ ማሳዘን አልፈልግም።
እሺ አባቴን ቀብሬ
እንደዚህ ስርዓት የሌለው ነገር እንዲሆንም አልፈልግም።
አባቴን ቀብሬ ነው ወይ የምጠፋው? ንገረኝ እሺ።
አላውቅም።
እንዴ ማዘር እኮ በብዙ ነገር ትረዳኛለች፣ ግን እሱ አይረዳኝም። ብዙ ነገር ሆኖልኛል። ከብዙ ነገር ያወጣኝ ነው። አባቴ ለእኔ ከምንም ነገር በላይ ነው። ሁሉ ነገሬ ነው። አንተንና እሱን አንድ ላይ ማስቀመጥ ለእኔ ከባድ ነው። አኑ ለምንድን ነው ያልገባህ?
እዩ ታውቂያለሽ፣ እንዴት ይሆናል ይሄ? ግራ ገባኝ እኮ ታውቃለሽ፣ ጨነቀኝ። ዱብዳ ነው የሆነብኝ ታውቂያለሽ ኪዩ። እኔ እኮ ሳገኝሽ ከዚህ በኋላ አንቺ ላፍታ እንኳን ለሰከንድ እንኳን አጣሻለሁ ብዬ በምንም አይነት ሁኔታ አስቤ አላውቅም ታውቂያለሽ። የሆነ አይነት ነገር ፈጥረን መግባባት መቻል አለብን። የሆነ ነገር ማሰብ አለብን።
ሞክሬያለሁ።
ካልሆነም
እንዴት ነው የሚረዱን?
አላውቅም ብቻ የሆነ አይነት ነገር ፈጥረን ብቻ ወይም ደግሞ እንደዚህ ለምን አናደርግም?
አባዬ ደም ግፊት አለበት፣
ለምን እንደዚህ ለምን እንደዚህ አድርጊ ለምን እንደዚህ አናደርግም? አሁን በቃ የሆነ ስለኔ ነግረሻቸው ሳይሆን የነፍስ አባት ይዘሽ ሂደሽ ምናምን ነገር ቤት ቆይ ልነግርሽ እኮ ነው በቃ የተወሰነ ጊዜ ምናምን ነገር መቆየት እፈልጋለሁ። አሁን ላይ ፍቅረኛም ሆነ ትዳር መያዝ አልፈልግም ምናምን ነገር ብለሽ እንደዛ አይነት ነገር እኮ ነገርኩሽ እኮ አሁን የተወሰነ
ምክንያት ይለኛል የአባዬን አንድም ነገር እንዴት ተቃርኔው አላውቅም።
በቃ አውቃለሁ እኮ ግን የምቸኩልበት አባዬ ምንም ነገር የለም።
ምክንያት ይለኛል።
ስለዚህ የተወሰነ
ያንን ምክንያት ምንድን ነው የማቀርበው? እሺ አኑ እዚህ ጋር ልነካ ምናምን ፈልጌ አይደለም፣ ግን ደግሞ ይኸውልህ በጣም የትልቅ ድርጅት ባለቤት ናቸው።
እና
ተረዳኝ አይደለ?
አዎ ግን
ቃል አለበት አባዬ። እንደዚህ አይነት ነገሮች ካልሆነ ስራው ብዙ ነገሩ ነው የሚበጠበጠው።
እሺ ታዲያ ምን እናድርግ? በነፍስ አባታቸው ብናስነግራቸው ምናምን ነገር አንቺ እኮ የምትያቸው ፍቅረኛ አለኝ ብለሽ ሳይሆን የሆነ ጊዜ የተወሰነ እቆያለሁ፣ የተወሰነ ጊዜ ያስፈልገኛል፣ ጓደኛም ሆነ ፍቅረኛ ለመያዝ የተወሰነ መቆየት አለብኝ እና ጋሽዬ የተወሰነ ልቆይ እባክህ ምናምን ነገር ብለሽ የሆነ ፍቅረኛ እንዳለው ሰው ወይም ትዳሩ እንደማትፈልጊ ወይም እንደተቃረንሽው አስመስለሽ ሳይሆን እንደዚህ አይነት ነገሮችን ምናምን ነገር ብንጠቀም አይሻልም?
ከሆነ ጊዜ በፊት ማለት ነው አባዬ በጣም ድርጅቱ ከስሮበት ነበር።
Okay።
በከሰረበት ሰዓት ላይ ደግሞ የረዳው እሳቸው ናቸው። ተረዳኸኛ? ጋሻ ሽብር ናቸው የረዱት። የዛን ሰዓት ላይ ቃል ገብቶለታል። ቃሉን ካፈረሰ ደግሞ አሁን ድጋሚ ድርጅቱን ያፈርስበታል። አባዬ ስራውን ያጣል፣ እኛን ያጣል።
እሺ ታዲያ እኔ ምን ላድርግ ነው ታዲያ? ምን ላድርግ? ምን አድርግ ነው ታዲያ የምትይኝ? እንዴት ልሁን ታዲያ?
ምን ሆነህ ነው?
እኔስ ታዲያ ላንቺ እችላለሁ እንዴ? ይሆንልኛል? መፍትሄ ያልኩትን እንደ መፍትሄ ራሱ እየተቀበልሽ አይደለም አንቺ። እንሞክረው እኮ እያልኩሽ ነው እኮ ገና ለገና።
የምንሞክረው ነገር እኮ በህይወት እኮ ነው የምንቀልደው። በአባቴ ህይወት እኮ ነው የምቀልደው።
እሺ እኛስ እኛ ዋጋ የለንም? እኔ ያላንቺ ምኖር ይመስልሻል? ኪዩ አስጨነቅሽኝ እኮ እኔንም።
ስላልቻልኩ መሰለኝ።
እሺ እንዴት እናድርግ ታዲያ?
በጣም ብዙ ሰዓት እያሰብኩበት ያለሁት አሁን አባቴ ማጣት አልችልም።
የሆነ ነገር መፈጠር መቻል አለበት። የሆነ ነገር ማግኘት አለብን። ኪዩ አላውቅም፣ ምን ማስጨነቅሽኝ?
እኔ እሱን ማዋረድ አልፈልግም ባሉ ውርደት ነው ማከናንበው። እኔ እናንተ እኮ ብንጠፋ ደስ ይለኛል፣ ግን አባቴ እንዴት አድርጌው መልሰው አባቴ እንዴት አድርጌ ነው የምጠፋው?
አባቷ ሳያርቆ በጥሎሽ ሰጣት መርቆ ተስሎ አግኝቷት በፍለጋ ጨፍሮ ሰጣት ብሎ
በሰፈሩ በሀገሩ ነው ማዋርደው። አልተረዳኝም አባዬ።
ጭንቀትሽ እኮ ይገባኛል፣ ግን ለሆነ ነገር መዘጋጀት አለብና የሆነ መፍትሄ ግን እንደሆነ ነገር አድርገን ማግኘት መቻል አለብን።
አይሎጋ።
እንዴት ነው የምናገኘው? አባቴ ይሞትብኛል። ማርያምን አሉ እናቴ ስነግራት እንደ እናት እንኳን አልተረዳችኝም። የአባትሽን ጉድ እያወቅሽ እንዴት ነው እንደዚህ የምትይውን ያለችኝ። እንደ ራስ ወዳድ ነው ያየችኝ እኮ አሉ። እሺ እኔ ምን ላድርግ?
ራት ዘመድ ወይ ወገን እናቷ ስለሷ ማትወግን የ9 ወር ቤት ግድግዳው አስቻለው ሲሰጥ ለባዳው አባቷ ሳያያርቆ በጥሎሽ ሰጣት መርቆ ተስሎ አግኝቷት በፍለጋ ጨፍሮ ሰጣት ብሎ አይሎጋ።
ያሆ ያሆ የችንጉን ወጣ መተሐምረ ወስዳ ዛሬ።
ይታበል ድግሱም አይሆን በፉካሬ ደግሰው
አሉ ይወዳሉ። ላጣ አልፈልግም። ላጣ ብፈልግ ኖሮ ገና ድሮ ነበር እኮ የሚሄደው። አሰብኩ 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 አልመጣልኝም። አጎቶቼ ብነግራቸው ማጋጋል እንጂ ምንም አይፈጥሩልኝም አሉ።
ኧረ ዝም ብለን መቀመጥም አንችልም እኮ ኪዩ፣ ዝም ብለን መቀመጥ አንችልም።
እንዴት ተስፋ ያደረገኝ ልጁ በብዙ ነገር አዋርጄዋለሁ። እኛ ነው እንደ ሰው እንኳን ትምህርቴን ተምሬ አልጨረስኩኝም። በብዙ ነገሮች የራሴ ፍላጎት ይቅደም ብዬ የኖርኩ ልጅ ነኝ። አሁንም የራሴን ፍላጎት አስቀደምኩ ማለት አባቴን ገደልኩት ማለት ነው። አባቴን ደግሞ ልጅ አልኖርም። እኔ ብዙ ከፍሎልኛል አሉ፣ ብዙ ሆኖልኛል አባቴ። አልተረዳኝም።
በቃ የሆነ ነገር በፍጹም መፈጠር መቻል አለበት።
ምንድን ነው እሺ? ምን ፈጥረው
እንዲህ ዝም ብዬ እጄን አጣጥፌ ቁጭ ብዬማ ሳላዳምጥሽም የምትይኝ
አሃ ጠልፍ ያልወሰድኳት መኩሪያ ጥይት የለኝ እኸ አስጥያ ላስቀራት ትከሻ አነሰኝ ትከሻ አነሰኝ። አሃ አበሪያት አድጌ አምናኝ ተማምኛት እኸ ለሰርጓ ተጠራሁ ለሌላ ሲድሯት ለሌላ ሲድሯት።
ዝም ብዬ ማየት አልችልም። የኔም የአንቺም ህይወት ነው። ሌላ ደግሞ የሶስተኛ ሰው ህይወትም ነው የምናበላሸው። ይኸው አንዳችን አንዳችን ባዶ ነን ታውቂያለሽ።
መፍትሄ ጨንቆኝ እኮ ነው ጨነቀኝ።
የሆነ ነገር መፈጠር መቻል አለበት። አላቅም ብቻ father የሆነ የሚሰሙት ሰው ወይም ይሄን ነገር የሆነ የሚያስረዳቸው ሰው ሊኖር ይገባል።
ብዙ ነገር ይሰማል፣ ግን ከሆነ ሆነ ነው፣ ካለ አለ ነው። ቃል የገቡ በጣም ከብዙ አመት ነው። ይሄንን ሁሉ አላውቅም ነበር። ባቅኔ ከአንተ ጋርም እንደዚህ አይነት ነገር አልጀምርም ነበር አሉ።
ለሁሉም አትሞላም ዓለም ጎዶሎ ነች፣ ደስታና ሐዘን ታካፍለዋለች። ደሞ ካለ ያየን ወዲህ የድል ነገር ይቅናሽ እንጂ ምን ሊወጣ ይመለናገር ስትሸኚ ልዘን እንጂ ያለ ሰው ጥለሽኝ ባንቺ የሚተካ ማካካሻም የለ።
ምን እንደምልሽ አላውቅም፣ ግን የሆነ ነገር መፈጠር መቻል አለበት። አላውቅም አላውቅም፣ ካልሆነ እንጠፋለን እንጠፋለን።
ሳላስብ የቀረው ነው የሚመስልህ? ይሄንን ነገር ሳላስብ የቀረው ነው የሚመስልህ? አባቴን ገድዬ ነው የምወጣው።
ወይ የነፍስ አባትሽን ወይ የነፍስ አባታቸውን ይዘንባቸው እናማክራለን።
ለገዛ እናቴ እኮ አማክሬያታለሁኝ።
ትልልቅ ሰዎችን እናማክራለን። ካልሆነ
ትልልቅ ሰዎች ለአባዬ ከቃል በላይ አይደሉም። አባዬ ቃል ለእሱ በጣም ትልቅ ነገር ነው።
ወይ የሆነ ነገር ሊያስረዳቸው የሚችል ሰው መኖር መቻል አለበት። እዩ የሶስተኛ ሰው የእኛንም ህይወት ብቻ እኮ አይደለም። አንቺም እዛ ሄደሽ ሰውየውን ደስተኛ ልታደርጊ አትችይም። ታውቂያለሽ፣ በፍጹም አንቺም ደስተኛ ልትሆኚ አትችይም። በፍጹም። እኔም ከአንቺ ሌላ ህይወቴን ማሰብ መቻል አልችልም፣ አልችልም።
ህይወቴ እንደሚበላሽ እኮ አሳምሬ አውቃለሁ። ግን ደግሞ አባቴን ምን ላድርገው?
በፍጹም።
እሺ አባቴን ምን ላድርገው?
ሊገባቸው ይገባል። በቃ አላቅም ብቻ የሆነ ነገር ሊገባቸው ይገባል።
የምፈልግበት አይነት ሰው አይደለም።
በሆነ አይነት መልኩ እሳቸው ይሄንን ነገር ማስተካከል መቻል አለባቸው።
ስለ አንቺ ህይወት እኮ ማሰብ መጨነቅ አለባቸው እኮ። አንቺንም እኮ ይሄንን ነገር መጀመሪያ መጠየቅ መቻል ነበረባቸው እኮ።
ያሳለፈ ለሰው
አቅቶኛል፣ አልቻልኩም።
ደሞ ሆዴን ያቃጥል እንጂ ያንቺ ነገር ያጣ ያምር አድማጭ የለው ምን
አባዬ ደግሞ ተዘጋጅ ብሎኛል።
ተኮራምቶን
መዘጋጀት
ምን ላድርግ ኪዩ ታውቂያለሽ፣ ጨነቀኝ እኮ ዱብዳ ነው የሆነብኝ ታውቂያለሽ። ድንገት ነው መተሽ የነገርሽኝ ይሄንን ነገር። ወይ የሆነ ፍንጭ እንኳን ከዚህ በፊት እንኳን መተሽ አልነገርሽኝም። አላቅም ብቻ ነው አላቅም ብቻ።
አትጩህ እባክህን። አኑ ለመረጋጋት ሞክር። እንድትጨነቅብኝ አልፈልግም።
ኪዩ ይሄ ያላስጨነቀኝ ምን ያስጨንቀኝ? ይሄ ያላስጨነቀኝ ምን ያስጨንቀኝ? ንብረት ቢሆን ጥንቅር ብሎ ይቀርላለሁ። ኪዩ ታውቂያለሽ፣ ጤናም ቢሆን ታክሞ ይድናል። ይሄ ግን ሄደሽ እንዴት ነው የሌላ ሰው ስትሆኝ ዝም ብዬ ላይ የምችለው? ይሄ ካላስጨነቀኝ ምን ያስጨንቀኝ? ፍቅሬን፣ ተስፋዬን፣ ወደፊቴን፣ ትላንቴንም ጭምር ሊያሳጡኝ ነው ታውቂያለሽ። እንደ ቀልድ
ተረጋጋ አኑ ተረጋጋ። እኔ መሄድ አለብኝ። አንተ
አንጀቴ ችሎ አይደለም ህመሜን ቻል ያረኩት ጉልበቴን በርታ ብዬ
ኪዩ ኪዩ፣ ወይኔ ጉዴ ፈላ። ኪዩ ኪዩ፣ ኧረ ያለ።